ዛሬ ነው ጉዟችን በአላህ ፍቃድ። አላህ በሰላም ያደርሰን። እንግዲህ አላህ ሀገራችንን ሰላም ያደርግልን።
ወየት ሊሄድ ነው ኢትዮጵያ?
ያው አሳሳቢ ሁኔታ ላይ ነው ያለነው። ብዙዎቻችን ደግሞ የዘነጋነው ትልቁ ነገር ዱዓ ነው። ዱዓ ማድረግ አለብን። ለሀገራችን በደንብ አድርገን በርትተን ዱዓ ማድረግ አለብን። እባካችሁ እባካችሁ እኛ እንደ ሙስሊሞች የግላችንን ያለብንን ኃላፊነት መወጣት አለብን። ወላሂ እኛ ሙስሊሞች ነን። መሪያችን ነቢያችን ዓለይሂ ሰላቱ ወሰላም ናቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ አይነታ፣ የሰው ልጆች ሁሉ የፍጥረታት ሁሉ የበላይ የሆኑ ታላቅ ነቢይ፣ ያን የሚያክል ነቢይ አርአያ አድርገን የያዝን ሰዎች አላህ ስብሓነሁ ወተዓላ በቁርአኑ እንደሚለን ለቀድ ካነ ለኩም ፊ ረሱሊላህ ኡስወቱን ሐሰና፣ በእናንተ ነቢይ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ ምርጥ የሆነ አርአያነት አለላችሁ፣ ተከተሉ ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ደግሞ አላህ ስለነሱ እንግዲህ ቁርአኑ ላይ ሲነግረን ቁል በላቸው ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። እናንተ አላህን የምትወዱ ከሆናችሁ እኔን ተከተሉኝ፣ ያኔ አላህ ይወዳችኋል፣ ወንጀላችሁንም ይምርላችኋል። አላህ አዛኝና መሀሪ የሆነ ጌታ ነው ይላል አላህ ስብሐነሁ ወተዓላ በቁርአኑ ላይ። ስለዚህ እኛ ያው አርአያችን ነቢያችን ዓለይሂ ሰላቱ ወሰላም እስከሆኑ ድረስ አሁን ላይ በተለይ በተለያዩ social media ዎች ላይ የምንመለከታቸው ነገሮች ያው እንግዲህ በዋናነት በመሪነት ቲክቶክ ነው ይህንን ነገር አሁን ላይ ተቆጣጥሮት ያለው። ምንድን ነው እሱ? ይሄ ጎጠኝነት የሚባልን ነገር በጣም ልንርቀው፣ ልናስወግደው፣ ልንሸሸው ይገባል። ምክንያቱም እኛ ሙስሊሞች ነን። ሙስሊሞች ደግሞ አርአያቸው፣ መሪያቸው፣ የበላያቸው የሚከተሉት ማንን ነው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን ነው። ነቢያችን ዐለይሂ ሰላቱ ወሰላም ደግሞ ስለ ጎጠኝነት እጅግ በጣም ግልጽ በሆነ ሐዲስ፣ ግልጽ በሆነ አረበኛ ፍንትው አድርገው ትምህርት አስቀምጠውልን ሄደዋል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እዚች ዱንያ ላይ፣ እዚች ምድር ላይ ኸይር ነገር ሆኖ ያላመላከቱት፣ መጥፎ ነገር ሆኖ ያላስጠነቀቁት ምንም አይነት ነገር የለም። ኸይር ነገር ሆኖ ያላመላከቱት፣ መጥፎ ነገር ሆኖ ያላስጠነቀቁት ነገር የለም። አንዴ ሙሃጅሮች እና አንሳሮች መካከል፣ ሙሃጅሮች እንግዲህ ታውቋቸዋላችሁ፣ የመካ ሰሓባዎች ነበሩ። አንሳሮች የመዲና ሰሓባዎች ነበሩ። እና ሁለት ሰዎች፣ አንድ ከሙሃጅር አንድ ደግሞ ከአንሳሮች፣ ሁለት ሰሓባዎች መካከል በተፈጠረች ግጭት ምክንያት ምንድን ነበር ያደረጉት? ያለል ሙሃጅሪን አለ አንደኛው ማለት ነው። ሙሃጅሩ ሙሃጅሮችን መጥራት ጀመረ፣ እንዲያግዙት እንዲያብሩት ማለት ነው፣ እንዲተባበሩ ከሱ ጋር እና እንዲያጠቁ ይህንኛውን አካል። ጎሳዎቹን መጥራት ጀመረ። ጎጠኝነትን ያንጸባርቅ ጀመረ። ይህንኛው ደግሞ ምን አለ? ያለል አንሳር አለ፣ አንሳሮች ሆይ ኑ ቶሎ ማለቱ ነው፣ እንዲተባበሩት። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ይህን ነገር በሰሙ ጊዜ ምን አሏቸው? أبدعوى الجاهلية وأنا بين أظهركم፣ እኔ መካከላችሁ ሆኜ፣ እኔ በእናንተ መካከል ሆኜ የመሀይማኖችን ጥሪ ትጠራራላችሁ አሏቸው። أبدعوى الجاهلية وأنا بين أظهركم صلوات الله وسلامه عليه። أبدعوى الجاهلية وأنا بين أظهركم፣ እኔ በመካከላችሁ ሆኜ የመሀይማኖችን ጥሪ አንስታችሁ ሙሃጅሮች ሆይ አንሳሮች ሆይ የተባባላችሁ ጎሳ ለጎሳ ትጠራራላችኋል። دعوها دعوها فإنها منتنة፣ በሉ ተዋት፣ እቺ ጎጠኝነት ጥንብ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። دعوها فإنها منتنة፣ ጎጠኝነት ጥንብ ናት፣ ተዋት አሉ። ታዲያ እኛ ሙስሊሞች የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ከሆንን፣ አርአያችን ረሱል ዓለይሂ ሰላቱ ወሰላም ከሆኑ፣ ለምንድን ነው በጎጠኝነት እንድንባላ ምንፈቅደው? ለምንድን ነው ለጎጠኝነት ቦታ ምንሰጠው? አማራ፣ ኦሮሞ፣ ትግሬ፣ አፋር፣ የትኛውም አይነት ጎሳ ሊሆን ይችላል። የትኛውም አይነት ቋንቋ ያለው ሊሆን ይችላል። ምንም አይነት color ያለው ህዝብ ሊሆን ይችላል። ይህ ሁሉ ከአላሁ ስብሓነሁ ወተዓላ ድንቅ ተአምር ያለፈ አይደለም። የቋንቋችን መለያየት፣ የብሔራችን መለያየት፣ የአንዱ አማራ መሆን፣ የአንዱ ኦሮሞ መሆን፣ የአንዱ ትግሬ መሆን፣ የአንዱ አፋር መሆን፣ ይህ ሁሉ ወላሂ ሕክማውና ዓላማው የአላህ ስብሓነሁ ወተዓላ ድንቅ ተአምር መሆኑ ነበረ። አላህም ቁርአኑ ላይ ወሚን አያቲሂ ኢኽቲላፉ አልሲነቲኩም ወአልዋኒኩም፣ ከአላህ ድንቅ ተአምራቶች ውስጥ የእናንተ ቋንቋ መለያየትና የከለራችሁ መለያየት ነው፣ ይህ ይገኝበታል ይላል አላህ ስብሓነሁ ወተዓላ። እኛ ቋንቋ መለያየት፣ የቋንቋችን መለያየት፣ የከለራችን መለያየት፣ የብሔራችን መለያየት ከአላህ ድንቅ ተአምራቶች ውስጥ አንዱ መሆኑን ትተን ለሌላ ዓላማ እንጠቀምበታለን። አንዱ አንዱን እንዲገድል፣ አንዱ ሙስሊም ስለሆነ ብቻ ወይ ደግሞ አማራ ስለሆነ ብቻ ወይ ኦሮሞ ስለሆነ ብቻ ወይ ትግሬ ስለሆነ ብቻ እንዲገደል፣ እንዲሞት፣ በሀገሩ ላይ በነፃነት እንዳይኖር ለእነዚህ ነገሮች ሁሉ ሰበብ እንሆናለን። ሌላውስ እሺ፣ ሌላው እሺ፣ ሙስሊም ያልሆነው ማህበረሰብ ይሁን እሺ፣ አናቅም እንግዲህ ግን ስለኛ ስለ ራሳችን እናውራ። እኛ ሙስሊሞች ነን አይደለም እንዴ? ዲናችን እስልምና ነው። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አያቶች ላይ ስለ አንድነት ነው የሚሰብከን። ወዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ፣ በላኢላሃ ኢለላህ ተሳሰሩ አትለያዩ ይላል አላህ ስብሓነሁ ወተዓላ። በመካከላችሁ ልዩነት አይፈጠር፣ እርስ በርስ አትከራከሩ፣ የሚያለያያችሁ ነገር እንዲፈጠር አትፍቀዱ። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ ትወድቃላችሁ፣ ጉልበታችሁ ይጠፋል ይላል አላህ ስብሓነሁ ወተዓላ። ስትከራከሩ፣ ስትበታተኑ፣ ስትለያዩ እነዚህ ነገሮች ሲፈጠሩ ምን ይሆናል አለ አላህ ስብሓነሁ ወተዓላ? ትወድቃላችሁ። ፈተፍሸሉ ወተዝሀበ ሪሑኩም፣ ጉልበታችሁ በሙሉ ይጠፋል፣ ትመናመናላችሁ አለ አላህ ስብሓነሁ ወተዓላ። ኢነ ሀዚሂ ኡመቱኩም ኡመተን ዋሒዳ ወአነ ረብኩም ፈዕቡዱን፣ እቺ የእናንተ ኡመት አንድ ኡመት ናት፣ እኔ ደግሞ ጌታችሁ ነኝ፣ እኔን ብቻ አምልኩ ይላል አላህ ስብሓነሁ ወተዓላ። አላህ በቁርአኑ ላይ የሚሰብከን የሚጠራን ወደ አንድነት፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚሰብኩን ጎጠኝነት ጥንብ ነው፣ ተዉት፣ አንድ ሁኑ እያሉ አይደለም። እንደዚህ በብሔር በቋንቋ በ color ስለተለያየ ይህንን እንደ ለልዩነት እንደ ርዕስ ማንሳት ይቅርና ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሰሓቦቻቸውን እንኳን ሰፈር ላይ እያሉ ከፊሎቹ እዚህ ሲተኙ፣ ከፊሎቹ እዛች አረፍ ሲሉ፣ ከፊሎቹ እዛች ጋር ሲተኙ ይመለከቷቸውና ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነማ ተፈርቁኩም ሃዛ ሚነ ሸይጣን፣ ይህ መለያየታችሁ ከፊላችሁ እዚህ ከፊላችሁ እዛ ከፊላችሁ እዛ መተኛታችሁ ራሱ ተለያይታችሁ ይህ ከሸይጣን ነው ይሏቸው ነበር ሰሓቦቻቸው። ሱብሓነላህ፣ አንድ ቦታ ተሰብስበው እንኳን ባለመተኛታቸው ይህ መለያየታችሁ ከሸይጣን ነበር አሏቸው። እኛ ግን ዛሬ አይደለም በመኝታ መለያየት ይቅርና ይኸው ብሔርና ቋንቋን ከለርና ሃይማኖት መሰረት አድርገን እጅግ በጣም የሚያሳዝን ከባድ የሆነ ንጹሐን ህፃናቶች፣ አዛውንቶቻችን፣ እናቶች፣ አባቶች፣ ትላልቅ ሰዎች ምንም በማያውቁት፣ ምንም በማያውቁት፣ ምንም ባልሰሩት፣ ምንም ባላጠፉት ወላሂ በዚህ ትልቅ እድሜያቸው ቁጭ ብለው ሊጦሩ ሲገባቸው ልጆቻቸው ተንከባክበዋቸው ምን ፈለጋችሁ እናቴ፣ ምን ፈለግሽ አባቴ፣ ምን ፈለግ፣ ምን ላምጣ፣ ምን ላድርግ፣ እስኪ ምን ሰርቼ ላስደስት ብለው ልጆቻቸው ሊያስደስቱባቸው በሚገባበት ጊዜ እንዲህ አይነት ሰቀቀን ማስተናገዳቸው፣ በየቀኑ የመሳሪያ ድምፅ የእነሱ የጆሮ ቀለብ ሆኖ መቅረቱ፣ የጎጠኝነትን ጥልና ጠብ የሚቀሰቅሰው ይህንን ነገር የሚጭረው አካል ሌላ ሆኖ የሚበላው የሚሞተው ህይወቱን የሚገብረው አካል ግን ንጹሐኑ ህፃኑ የዋሁ ማህበረሰብ መሆኑ እጅግ በጣም ከባድ የሆነ ሁኔታ ላይ ነው አሁን ያለነው። በጣም ወሎ ውስጥ የተከሰተውን ነገር፣ የነበረውን ጉድ፣ የነበረውን አደጋ፣ ከባድ ጊዜ ከትንሽ ቀናቶች በፊት አታስታውሱም? ከ4 ወር በፊት የነበረውን ነገር አታስታውሱም? ሁላችሁም ወሎ ላይ ምን አይነት ከባድ ጊዜ እንደነበረ። እኔ እዛ ያው የችግሩ አንዱ ሰለባ ስለነበርኩኝ አውቀዋለሁ በደንብ፣ በሰዓቱ እዛ ስለነበርኩ ማለት ነው። በዛ ጦርነት የዛ ሁሉ ሰው ህይወት እንደ ቅጠል ሲረግፍ በአይናችን በህይወታችን እናያለን ብለን አስበን የማናውቀውን ነገር ስንመለከት